የሀና አባት አሲርን አንገቱን አንቆ አልለቀውም ይላል። ሀናም በጣም ትጨነቅና እባክህ አባዬ ልቀቀው፣ ይሞትብሃል፣ ደግሞ ሰበብ ይሆንብሃል፣ እባክህ አባዬ በቃ ልቀቀው እያለች ብትጮህም አቶ ኖላዊ በጣም ስለተናደደ አልለቀውም፣ ዛሬ እዚሁ ሴት አድርጌ ነው መገለው በማለት እንግዲህ ጥብቅ አድርጎ በመያዝ የአሲርን አንገት ማሰቃየት ይጀምራል። ከዚህ በፊት አሲርን ፍለጋ ወደ ውጭ በወጡበት ሰዓት አቶ ኖላዊ አሲርን መንገድ ላይ ያገኙትና ምግብ ጋብዘውት ከበሉ በኋላ ወደ ውጭ ወጥተው እኔ ምልህ አሲር ሰሞኑን የተፈጠረ ነገር አለ ወይ? ከሀና ጋር እየተገናኛችሁ አይደለም? ሀናም የታለ አሲር ብዬ በጠየኳት ሰዓት ጥሩ ምላሽ አልመለሰችልኝም። የተፈጠረ ነገር አለ ወይ? እኔ ደሴ እንዲሄድኩኝ ብለው ቢጠይቁትም አሲር ግን ምንም የተፈጠረ ነገር እንደሌለ ነው የነገራቸው። በጣም ዋሽቷቸዋል። ከዚህ በፊት አሲር ለአቶ ኖላዊ ቃል ገብቶላቸው ነበር። ከዚህ በፊት እርሶ ማለት አባቴ ነዎት፣ እርሶን ከዋሸሁኝ ራሴን እንደዋሸሁ ነው የምቆጥረው። እሶን የከዳው ቀን ደግሞ የምጠብቀው ፈጣሪ ክዳኝ እንደዛ በማለት ቃል ገብቶላቸው ነበር አሲር። ነገር ግን አሁን ላይ አሲር ቃሉን ሳይጠብቅ ቀርቷል። እናም አቶ ኖላዊ ከደሴ ከመጡ በኋላ አሲርና ተምቹ የታሉ በሚሏት ሰዓት ሀና ምንም እንደማታትነግራቸው አሲርና ተምቹን ፍለጋ ውጭ ወጥተው በሆነ ልጅ ስልክ ያስደውላሉ። ታዲያ አሲርም ይመጣል። አሲር ከመጣ በኋላ አንተ ነህ እንደ ስልክ የደወልክልኝ በሚለው ሰዓት ልጁን አዎ እኔ ነኝ የደወልኩልህ። ነገር ግን አሲር አቶ ኖላዊ መሆናቸውን አላወቃቸውም። ከበሽታቸው ከዳኑ በኋላ ጎረምሳና ገና ወጣት መስለው ስለታዩ መለየት አቅቶት ነበር። እናም ታዲያ ልጁ ሰውየውን አታውቀውም እንዴ ይለዋል ለአሲር። አሲርም አቶ ኖላዊም አሲርን ትከሻውን ይዝና የት ጠፍተህ ነው? ጠፍተህ የምትቀር መስሎ ነው ወይስ እኔ ደሴ ሂጄ የምቀር መስሎህ ነው ሲሉ ያስደነግጡታል። አሲርም በድንጋጤ ወይኔ ፋያው ብሎ ጥምጥም ይልባቸዋል። እናም ታዲያ ምንድን ነው እንደዚህ መለወጥ እንዴት ነው በሚል ሰዓት አቶ ኖላዊም አረጀሁ አይደለ አረጀሁብህ። አሲርም ወይ ማርጀት ለካ በልብስ ተጠቅልለው ያረጁ መስለዋል፣ ለካስ ወጣት ነበሩ። እና አቶ ኖላዊም ግን አንተ እንዴት ነህ ይላቸዋል። አሲርም እኔማ ሰላም ነኝ፣ ግን አንተ እንዴት ነህ? በሰላም መጣ አይደለ? አሲርም በመገረም በሽታ እንደዚህ ያሳምራል እንዴ በሚል ሰዓት አቶ ኖላዊም 5 ዓመት ያደከመኝ በሽታ በአንድ የነቅል ሲል ባያምርብኝ ነበረ የሚገርመኝ። ለመሆኑ ቁርስ በልተሃል እንዴ በሚሉት ሰዓት አሲርም ከየት አምጥቼ ነው ቁርስ የሚበላው ይላል። አቶ ኖላዊም እሺ በቃ እንሄድና እኔ ጋብዛለሁ፣ በዛውም ስለ ሀና እናወራለን ይሉታል። እናም ታዲያ እስካሁን አላመንክም እንዴ? ለማንኛውም እመን እኔ አባትህ ኖላዊ ነኝ ይሉታል። ከመጣሁ ጀምሬ መንደሩን በሙሉ ሳስስ ቆየሁኝ፣ አንተንም ሆነ ጓደኛህን ላገኛቸው አልቻልኩም። እናም ያ ሰፈር እኮ ያላንቱ ሲደብረን ቀየርን ይላል አሲርም። አቶ ኖላዊም ሀንዬን አደራ ብዬ ሰጥቻችሁ እንዴት ነው ሀናን ጥላችሁ የወጣችሁት? እናም ታዲያ ለምንድን ነው ግን ሀንዬን ብቻዋን የተዋችኋት በሚለው ሰዓት አሲርም መልስ ሲያጣ ሀና እኮ የሰው እርዳታ የሚያስፈልጋት ልጅ አይደለችም። አቶ ኖላዊም ለነገሩ ልክ ነህ፣ አሁን አሁንማ አይደለም የውጭ ሰው የኔን የአባቷን እርዳታ ራሱ አትፈልግም። አሲርም ታዲያ ይደነግጥና ምን እያሉ ነው father ይላል። ምክንያቱም በመካከላቸው የተፈጠረው ነገር አሲር ብቻ ነው የሚያውቀው። አቶ ኖላዊ ምንም የሚያውቀው ነገር አልነበረም። ታዲያ አቶ ኖላዊና አሲር ቁርሳቸውን ከበሉ በኋላ አሲርም ዛሬ ጸዴ ምግብ ነው የጋበዙኝ። እናም አቶ ኖላዊም ወደድከው እንዴ በሚሉት ሰዓት አሲርም የሚጠላ ፈዋ አለ እንዴ ምግብ አለ እንዴ ማለቱ ነው። አቶ ኖላዊም ታዲያ እንዴ ባትወደው ነበር የሚገርመኝ እንደዛ እየተናነቀ ስትጎርሰው እኮ። አሲርም በመገረም እንዴ ቆይ እርሶ እየበሉ ነው ወይስ እኔን እየታዘቡ ነበረ ብሎ ይጠይቃቸዋል። አቶ ኖላዊም እንዴ በየት በኩል ነው የምበላው? እጄን አስረኸኛል እኮ እንዴት እበላለሁ ይሉታል። አሲርም ታዲያ እንግዲህ ለማንኛውም ስለጋበዙኝ በጣም ነው የማመሰግነው። እናም ታዲያ ለመሆኑ ሀንዬን አግኝታ ታውቃለህ ወይ ብለው አቶ ኖላዊ አሲርን ይጠይቁታል። ቀደም ብሎ ግን አቶ ኖላዊን ከማገኘቱ በፊት ሀንዬን አግኝቶ ይቅርታ ጠይቋት ነበር። ቢሆንም ሀንዬ ግን ይቅርታ እንደማታደርግለትና ብችልም እንደምትገለው አስጠንቅቀው ነበር የላከችው። አሁን ታዲያ አሲር አቶ ኖላዊን ዋሽቷቸዋል። አግኝቻት አላቅም። እናም ታዲያ ግራ በመጋባት አቶ ኖላዊ ደህና ናት ግን ይሉታል። አልፎ አልፎ አገኛታለሁ ብሎ ዋሽቷቸዋል። ያን ታዲያ እንዳልተገናኙ ስላወቁ አቶ ኖላዊ ደህና ናት ግን የሚል ጥያቄ ሲጠይቁት አዎ ግን በሰላም ነው ይላል አሲር። አቶ ኖላዊም ታዲያ እኔ ምን አውቄ ልጄ ሰሞኑን እኮ ባህሪዋ ሁሉ ራሱ ሌላ ልጅ መስላኛለች፣ ሌላ መስላ ተቀያይራብኛለች። አሲርም ታዲያ ማለት ምን ሆና ነው የተቀያየረችበት በሚል ሰዓት አቶ ኖላዊም ምን አውቃለሁ ልጄ እና አቶ ኖላዊም ያለችበት ሁኔታ ግን በጣም አሳሳቢ ነው ይሎት። አሴርም ታዲያ ጸጉሩን እየነካካ ግራ በመጋባት ስሜት ሆኖ ወይ ጠበል እንውሰዳት እንዴ ይላል እየቀለደ። አቶ ኖላዊም ታዲያ እንዴ አንተ ትቀልድ ያለህ። አሴር ታዲያ ቆይና ታዲያ ምን ሆናችሁ ነው? በመካከላችሁ የተፈጠረ ነገር አለ እንዴ ይላል። አቶ ኖላዊም እማቀው ነገር የለም እንዲያው የሆነ ነገር ብቻ ነካ አርጎብኝ እንዳይሆን እንጂ ለማንኛውም ና ቶሎ ወደ ቤት እንሂድ ይለዋል። አሴር በጣም ይደነግጣል። የት የት ነው የሚሄደው በሚል ሰዓት አህና ዘንድ። እናም ታዲያ አቶ ኖላዊም አዎ ሀና ጋ ምንድን ነው ምን ሆነህ ነው በሚለው ሰዓት አሴርም እንደማይሄድ ይነግራቸዋል። ያኔ ታዲያ አቶ ኖላዊ በጣም ይቆጡና እዲያ አንዳችሁ እንኳን ውል የሌላችሁ ብሎ አሲርን ጥሎት ይሄዳል። ታዲያ ያኔ አሲር አቶ ኖላዊ ምግብ በጋበዘው ሰዓት ቀስ ብሎ ማስረዳት ነበረበት፣ እሱ እጁ ስለሌለበት። ነገር ግን ጓደኛዬ በፊት ከመግባባቱ በፊት ከእናንተን ከማወቃችሁ በፊት የሀናን ፎቶና የሀናን መስቀል ሰርቆ ለሌላ ሰው ሰጥቶታል። ስለዚህ በጣም ይቅርታ አድርጉልኝ፣ እኔ የማውቀው ነገር የለም ብሎ ይቅርታ ብሎ ጉልበታቸው ላይ ቢደፋ አቶ ኖላዊም የዝክን ያክል ተናደው አንገቱን አያንቁትም ነበር። ውሸት በጣም ከባድ ነው። በጣም ከሚያናድር ነገር አንዱ ውሸት ነው። ውሸት በጣም መጥፎ ነው። እውነትን ተናግሮ የመሸበት ማደር የሚባል አባባል አለ። አቶ ኖላዊ ልጄ ብለው አስጠግተውት እየኖረ እንዴት አይነት እንደዚህ አይነት ውሸት ሲዋሻቸው በጣም ያናድዳል፣ ያበሳጫል። እና አቶ ኖላዊም አሲርን አንገታቸውን አንቀውት ሲያዩ ተመልካቹም በጣም ተናደዋል። ታሞ የተነሳ እግዜሩን ረሳ እንዳይሆን ነገሩ አባባ የነበራቸው ጸባይ እየተቀየረ ነው መሰለኝ፣ ጸሎትም ትተዋል እያሉ አስተያየት የሰጡን ብዙዎች አሉ። በዚህ ሰዓት አሁን ላይ ግራ የተጋባችው እርግብ በዚህ ሰዓት ግራ ተገብታለች። በቀኝም በግራም ከበዋታል። አሁን ደግሞ አቶ ኖላዊ ስለ መስቀሉ ስለተረዱ እውነታውን ፍርጥርጥ ያደርጉታል። ሀና እንግዲህ ወላጆቿን እንዲያገኘችና ምርመራው እንደተካሄደም ጭምር ስለምታስረዳው ለአቶ ኖላዊ የት ናቸው ሰዎቹ አሳይኝ፣ ወላጆች የተባሉት አሳይኝ፣ ስለዚህ ሁሉንም ነገር መውጣት አለበት፣ ስለ መስቀሉም ስለ ፎቶም እኔ ነግራቸዋለሁ፣ አስረዳቸዋለሁ። እናም አንቺ ህይወትሽን ተነጥቀሽ እኔ ቁሜ አልሄድም በማለት እውነቱን ለማውጣት አቶ ኖላዊም ዝግጅታቸውን ጨርሰዋል። እናም አቶ መስፍንና ወይዘሮ አስቴርም እንደዛው እውነቱ ሳይወጣ እኔ እንቅልፍ አልተኛም በማለት ሁሎችም ተነስተዋል። ስለዚህ የእርግብ መጨረሻ ምንድን ነው? ቤቱን ለቆ መውጣት ነው ወይስ ምንድን ነው? ምክንያቱም ከዚህ በፊት አምና የተቀበለቻት ወይዘሮ ሜላት ብቻ ነበረች። አሁን ላይ ደግሞ በቡካዴው የተነሳ ወይዘሮ ሜላትም ተጠራጥራ አኩርፋታለች። ስሟንም ከዚህ በፊት ሀሴት በይኝ እርግብ እንዳትይኝ ብላት እንግዲህ ሀሴት እያለች መጥራት ጀምራ ነበር። አሁን ላይ ግን እርግብ ስትላት እንዴ እማዬ ምንድን ነው ስሜንም እኮ እርግብ አልሽኝሳ፣ ሰሞኑን ተቀያይረሻል፣ ምን ሆነሽ ነው? በሙሉ ልብሽ የተቀበልሽኝ አንቺ ብቻ ነበርሽ። እንግዲህ አንቺም ከተቀየርሽብኝ ከዚህ ቤት መውጣት ነው ያለብኝ በማለት እንግዲህ እርግብ ለእናቷን ስታወራት ነበር። እናቷ አይደለችም በእርግጥ እና ቢሆንም ማን ነው ታዲያ ምን ችግር አለው ብትጠሪ ወይስ ገንዘብ ፍለጋ የመጣ ይመስሎች ነው የሚልም ደግሞ የወስላታ አነጋገር ተናግራ ነበር። እና ወይዘሮ ሜላት ማን ነው ገንዘብ ፈልጋ መጣች ያለች ሰው አለ የሚል ጥያቄም ጠይቃታለች። ጭራሽ እንድትጠራጠር እያደረገቻት ነው። ለማንኛውም ለአሁን ይዤላችሁ የመጣሁት ይሄን ይመስል ነበር። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቻናሉ አዲስ ነው። ቪዲዮውንም like ማድረጋችሁን አትርሱ። ማታ እንጠብቃለን። ማታስ ምን አይነት ነገር ይፈጠራል የሚለውን እንግዲህ ዛሬ ክፍል 60 ይለቀቃል። አብረን የምናየው ይሆናል።